በባለፈው ውስጥ አትኑር። ስለ ወደፊቱ ጊዜ አብዝተህ አታልም። አእምሮህ አሁን ባለው ሰዓት ላይ ያተኩር። በወጣትነትህ ሽማግሌዎችን አክብር። ጠንካራ ስትሆን ደካሞችን እርዳ። ስትሳሳት ስህተትህን ተናዘዝ። ምክንያቱም በሕይወት ውስጥ አንድ ቀን ታረጃለህ፣ ትደክማለህ፣ ትሳሳታለህና። ራስህን ሶስት ነገሮች እንዲቆጣጠሩ አትፍቀድ፦ ገንዘብ፣ ሰዎችና ያለፈ ልምዶች። አክብሮት እንደ መስታወት ነው። ለሌሎች ሰዎች ባሳየኸው መጠን ወደ አንተ ይመጣል። ያለ ትዕግስት ምንም ታላቅ ነገር ሊገኝ አይችልም። ደስተኛ ሰዎች ውስጣዊውን ዓለም ይገነባሉ። ደስተኛ ያልሆኑ ሰዎች ውጫዊውን ዓለም ይወቅሳሉ። ለሚጎዱ ሰዎች ከሁሉ የበለጠው የበቀል እርምጃ ከፈገግታና ከእንባ በስተጀርባ ምክንያት እንዳልሆኑ ማሳየት ነው። ሳታስመስል ኑር። ሳትመካ ውደድ። ሳትከላከል አዳምጥ። ሳታስከፋ ተናገር። ትናንትን ፈጽሞ አትርሳ፣ ነገር ግን ሁልጊዜ ለዛሬ ኑር። ምክንያቱም ነገ ምን ሊያመጣ እንደሚችል ወይም ምን እንደሚወስድ አታውቅም። የመከራዎች ሁሉ ስር መያያዝ ነው። የራስህ አሉታዊነት የመጀመሪያው ተጠቂ ራስህ አንተ ነህ። ያለ ትግል ስኬት ምንም ዋጋ የለውም። ስኬታማ ለመሆን ከፈለክ ብቻህን ለመራመድ አትፍራ። አስቸጋሪ ጊዜያት ሁልጊዜ እውነተኛ ጓደኞችን ይገልጻሉ። ሌሎችን ይቅር በል። ይቅርታ ስለሚገባቸው ብቻ ሳይሆን ሰላም ይገባሃል። ለሌሎች መልካም አድርግ፣ ባላሰብከው መንገድ ተመልሶ ይመጣል። እውቀት ኃይልን ይሰጣል፣ ባህሪ ግን ክብርን ይሰጣል። አንድን ሰው መርዳት ዓለምን ላይለውጥ ይችላል፣ ነገር ግን ዓለምን ለአንድ ሰው ይለውጣል። ስሜቶቻቸውን በየጊዜው የሚለዋውጡ ሰዎችን አትመን። ሰዓቱ በሚቀያየርበት ጊዜም ስሜታቸው ተመሳሳይ ሆኖ የሚቀጥሉትን ሰዎች እመን። ስታወራ የምታውቀውን ብቻ ነው የምትደግመው። ከሰማህ ግን አዲስ ነገር ልትማር ትችላለህ። ትዕግስት መጠበቅ ብቻ አይደለም፣ በመጠበቅ ላይ እያለ ጥሩ አመለካከት መያዝ መቻል ነው። ቆንጆ ነገሮች የሚከሰቱት ራስህን ከአሉታዊነት ስታርቅ ነው። በዚህ ዓለም ውስጥ በማንም ላይ ብዙ አትመካ፣ ምክንያቱም የራስህ ጥላ እንኳን በጨለማ ውስጥ ይተውሃል። ስትሳሳት ተቀበል፣ ትክክል ስትሆን ዝም በል። ሌላ ሰው መውደድ ከመጀመርህ በፊት ራስህን መውደድህን አረጋግጥ።